እኔ እኮ ሀሰንን ከጀርባ ስሰማ የምሬን ነው፣ ደስታዬ ወደር የለውም። ከምር ያው ሰሞኑን ሀሰን አይደለም ካሜራማን እና ከድምጽ ከጀርባ ምንም ድምጽ የለም። ዛሬ ደግሞ ገና ከመጀመሪያው ሀሰንን ሰማሁትና ደስ አለኝ። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ሰላማችሁ ይብዛልኝ። ቪዲዮን ስትጀምሩት በ like ጀምሩት የኔ ወዶች። እኔ ደግሞ ሱፉ የቤኪ ነው የሚሆን እያልኩ ነበረ እና ቤኪ ከሌሎች ትንሽ አጠር አይልም? ለዛ ነው። እና እንግዲህ ብሩካችን ዛሬ መጨረሻውን አይታችሁታል። Bye bye ብሎ ሄደ። እኛን አይደለም ደግሞ ገብታችኋል አይደል? ማንን bye bye እንዳለ ዛሬማ በሳቅ ነው የሞትኩት። እንዴ ቀላል bye bye ላይ መለሱ ላይ ደግሙት ማለት ነው። እና እንግዲህ ያው ሀይሚዬ ሽቅርቅሯ የኔ ቆንጅዬ የኔ babe ናት አላለም ብሩኬ። ዛሬማ ወሬ ሁሉ በልክ ነው እኮ የምሬን ነው። የኔ babe ናት ያንተ አይደለችም አለ። እንግዲህ ያው ፊት ለፊቱ የቆመችው ሀይሚዬ እንደሆነች እናውቃለን። ግን እንደዚህ እንደዚህ አይነት ቃላቶች ለማን እንደሚወጡ እናውቃለን ማለት ነው። እንደዚህ አድርጋችሁ በጋድሞሽም ሆነ በራሳችሁ mood ም ሆነ ንገሩልን እንጂ እንዴ እኛ እኮ ዳገባን እኛም ማለፍልፈን ልንሰማ አልቻልንም እኮ። ተው ብንል ተው ብንል ማን ይስማን? ጭራሽ እየባሰባቸው ነው የመጡትና እንግዲህ ያው ዛሬ ሀይሚዬ ከሳውዝ አፍሪካ አፍቃሪው መጥቶ እንዴ በ plane በ car ነው የመጣው። ዛሬማ ሀይሚዬን ከዚህ ጋር ወርቅ አልማዝ ብትዘረግፉ ማንም ለውጦ ሊወስዳት አይችልም። ማንም ከብሩኬ ነቅነቅ ሊያደርጋት አይችልም። ደግሞ post ኡን አይቼ ማለት ነው የምር ሀይሚ የኔ ብቻ ናት ሲል እንዴት ደስ እንደሚል። እና እንግዲህ ብሩኬ ሀገር አማን ብሎ መጥቶ ከጀርባ እቅፍ አደረጋት። ያው ፊት ለፊቷን ሳያይ እኮ ነው እንዴት እንደደነገጠ አይታችሁታል። ግን የእሱን ፊት reaction አልጠበቀማ። ያው ሱፍ ለብሳ ምናምን የኔዋ baby በቃ ዛሬ ደግሞ ለየት ብላለች፣ ምን መጣባት ብሎ አስቦ ነው እንግዲህ ፊቷን አላየም። የምር ደነገጠ ግን ፊቷን ሲያየው ማለት ነው። እኔ እኮ ብሩኬ ታድሏል ያልኩት እኮ ወድጄ አይደለም፣ የምር በጣም ታድሏል። ለምሳሌ ይሄን ተውት፣ ከካሜራ ጀርባ የምታደርገው ነገር ራሱ በጣም ፈታ ነው የሚያደርጋቸው። ይነግሮናል እኮ ይነግሮናል። እና ፈጣሪ እንደስች ህይወትን የምታቀል ምርጥዬ የሆነች ቅመም ሰጥቶት እንግዲህ ያው ሀይሚዬን አምጣልኝ እኔ ማግባት ፈልጋለሁ እሷን ብላ ያው እንግዲህ በ mood ነው ያወራችሁ። እሱ ደግሞ baby ዬ ከኔ ውጭ ወደ ውጭ baby ዬ የኔ ናት፣ እኔ ነው አበባ ገዝቼ የምሰጣት እንጂ ማንም ገዝቶ እንዲሰጣት አልፈልግም እያለ ነው ብሩኬ ማለት ነው። በትክክል እኔ ይህን ነገር ጆሯችሁን ከፍታችሁ ልሰሙት ይገባል። ሳያዩ ያምኑ ብፁዓን ናቸው ይባላል። እንግዲህ ሳያዩ በጣም ብዙ ነገር ያምኑ አሉ። እነዚህ ደግሞ እያዩ ምንም ማመን የሚባል ነገር የለባቸውም። ጭራሽ እየባሰባቸው ነግቶ ሲያድር ሌላ ሀሳብ፣ ነግቶ ሲያድር ሌላ ሀሳብ ነው እና የሚያመጡት። ብቻ ሀይሚና ብሩኬን አትንኩብን። ለቀልድም ራሱ ስትጠቀሙት በጣም ነው የሚደብረው። የምር አይደብራችሁም? ውድ ቤተሰብ፣ እኔ አላቅም ለምን እንደሆነ ድብር ነው የሚለኝ። በቃ ከልቤ ስነግራችሁ ማለት ነው። እና ግን እኮ እኛንን የምንደበረው ሀይሚዬ እኮ በቃ ዘና ፈታ ጣጣ የላትም። ከዚህ ጋር ያለ ያለ ማን አለ ማን ሀዋሳ ዘለለ፣ እዚህ አዲስ አበባ ዘለለ፣ ቡታጅራ ዘለለ፣ እሷ ምንም አይደንቃት አይበርዳት። እና እንግዲህ ያው ሀይሚን ምን ትመክራት አለ ብላ ስትነግረው ብሩኬ ያው ዱርዬዎች የሚሉሽን እንዳትሰሚ አይጠቅሙሽም፣ የምጠቅምሽ እኔ ነኝ ሸበላው መከታሽ ብሎ በግልጽ አማርኛ ነግሯቸዋል። እንዲህ መጨረሻ ላይ ባለትዳር ነኝ አላለም። እኔ እኮ ግርም የሚለኝ ነገር ቤተሰብ ብሩኬ ሲያወራ የ future ኣቸውን ሁሉ ነው የሚያወራው። እንግዲህ የሚገጥማቸውን ወደፊት የሚያደርጉትን ነገር ነው እያወራ የሚናገረው እና ይሄን ነገር እያዩ ራሱ እኮ ምንም በቃ አያምኑም እና ወደኋላ መመለስ የሚባል ነገር የለም። ካፈርኩ አይመልሰኝ ብለው እንግዲህ ያው ወጥተው ሁሌ የሚለፈልፋሉ ማለት ነው። ለማንኛውም የዛሬ ቪዲዮ በጣም ደስ ብሎናል ማለት ነው። አንደኛ በቃ መልስ ለሚሰጠው ነው የተሰጠ። ከዛም በተረፈ ደግሞ እኛ ዘና ፈታ ብለንበታል ማለት ነው። እና ደግሞ ሱፉ በጣም ነው የሚያምርባት፣ የሀሰን ነው አሉ። በቃ ሱፉ ይገርማል። እና ሀይሚዬ ቅመሟ ይመችሻቦ። ምሽታችን ፈታ ነው ያደረገችው የምር ማለት በጣም ብዙ YouTuber አለ እኮ፣ በጣም ብዙ የምንወዳቸው YouTuber አሉ። ግን የሀይሚና የብሩኬ ስናያቸው ደግሞ የሆነ የሚሰማን ነገር የሆነ እንዴት ነው ለደቂቃም እንኳን የሆነ ጭንቀታችን ረስተን የምንስቀው ነገር እና ሁላችንም በእያንዳንዳችን እንደዚህ ነው የምናዳምጣቸው ብዬ አስባለሁ። እና እያንዳንዱ የሚያስጨንቅ ነገር የሌለበት የለም።
ውስጡ የተከፋ፣ ውስጡ ያዘነ ሁሉም ከራሴም ጨምሮ ማለት ነው። የምሬን ነው የምላችሁ። እና እኔ የሆነ ተደብሬ ምናምን እና ሀይሚን ካየው ፈካ ነው የምለው፣ በጣም እስቃለሁ ምናምን፣ ያን ነገር ለደቂቃ ረስቼው ማለት ነው። እና ሀይሚና ብሩዬን ፈጣሪ ይጠብቅልን። በአጠቃላይ የኛ ደስታ ናቸው። እኔ በዚህ ነው ልገልጻቸው የምችለው፣ የኛ ደስታ ናቸው። እና እንግዲህ ያው ቅመሟዬን የብሩኬን babe ከብሩኬ ነጥሎ ማንም ማንም ሊወስዳት አይችልም። መጨረሻም እንግዲህ በቃ ያው ተሸክሟት ሄደ። ስለዚህ አሁን ቁልልጭ ነው፣ እንቁልልጭ ብሎ እንግዲህ ምን ታደርጋላችሁ? እያረሩ መሳቅ ይላል እንግዲህ፣ ማሽላ ነው እንደዛ የሚባለው እና እያረሩ መሳቅ ነው። ብቻ ግን ተመችቶኛል። የመጨረሻው አንጠልጥሏት ሄደ። እኔ የምላችሁ ግን ቤተሰብ የምሬን እኮ ነው። ማለት ምን ሳስብ ነበረ መሰላችሁ? እነዚህ አፍቃሪ ነን የሚሉ ሰዎች ናቸው እንዴ ሀይሚን ስልክ በየቦታው ዘርተው ስለ ብሩኬ መጥፎ ነገር ሊያስወሩ የፈለጉት? ማለት ዝም ብዬ ሳስበው ሳስበው እንደዛም መጣብኝ። ያው ብዙ ሰዎች በዚህ እጃቸው እንዳለበት ይታወቃል። ግን ደግሞ እንደ ዝም ብዬ ሳስብ ይሄ ሀሳብ መጥቶልኝ ነው። እና ብሩኬ ጋ በቃ እኔ አልፈልግም ብላ ስትሄድ ነው እነሱ እሷን ለመቅረብ የሚመቻችሁ አይደለ? ይሄ የእነሱ ሴራ ቢኖርበት ብዬ አስቤ ነው። እና ያው አንዳንዴ ሰው ስትሆኑ ብዙ ነገር ታስባላችሁ። ለማንኛውም ሀይሚና ቡራ በቃ ፍቅር እስከ መቃብር ነው።